እማዬ እስካሁን እዚህ ተቀምጠሻል እንዴ?
እና ወዴት ልሂድ?
ዛሬ ስራ የለም?
ራሴን ስላመመኝ መሄድ አልፈልግም።
እማ ምን ሆነሻል?
ምንም አልሆንኩም። ትንሽ ነው ራሴን አመም ያደረገኝ።
የሀና ጉዳይ ነው አይደል እንደዚህ ያደረገሽ?
ደግሞ አሁን ሀና ምን አደረገች?
እሷን ስታምኛት ከዳችሽ አይደል? ለዛ አይደል እንደዚህ ሆንሽው?
እንደውም ሀናን ስላላመንኳት ጸጸት ነው እንደዚህ ያደረገኝ።
ምን እያልሽ ነው እማዬ?
ስራ አረፈደብሽም? አትሄጂም?
አንቺ እንደዚህ ሆነሽ እያየሁኝ እንዴት ነው እንደዚህ የምትይኝ?
ቆይ አንቺን ያሳሰበሽ የኔ መታመም ነው ወይስ ቤቱን በስምሽ አደርግልሻለሁ ስላልኩሽ የሱ ጉዳይ ነው?
ቆይ እንዴት ነው የምታስቢው?
እና ታዲያ ዛሬ ስራ እንደማልገባ እኮ ነግሬሽ ነበር። ከወጣሁም የቤቱን ጉዳይ ለማስተካከል።
እኔ ቤት ምን ያደርግልኛል? ቤተሰብ ነው የምፈልገው።
ሀሴት፣ ጥያቄሽ ሁሉ ግን እንደዛ አይመስልም።
መቼም እኔ እድሌን አውቀዋለሁ። እሱ ነው እንደዚህ እያደረገኝ ያለው።
አሁን ማለቃቀሱን ተይና ስራ ሳይረፍድብሽ ሂጂ።
እማዬ
የቤቱ ጉዳይ አያሳስብሽ አልኩሽ እኮ። ዛሬ ባይሆን ነገ በስምሽ ይሆናል። በቃ።
ኧረ እማዬ፣
አንቺ ማትሄጂ ከሆነ እኔ ተነስቼ ልውጣልሽ እንዴ?
ኧረ እማዬ በቃ እሺ።
እኔ የምልህ የሆነ ነገር ልጠይቅህ ነበር ለብቻ ላናግርህ የፈለግኩት።
እሺ፣ ለምንድን ነበር?
አትዋሸኝም ብዬ ደግሞ ተስፋ አደርጋለሁ።
አረ ችግር የለውም አልዋሸሁትም።
ለእርግብ 50,000 ብር የሰጣት አንተ ነበርክ?
ማለት?
ግልጽ እኮ ነው ጥያቄው።
አዎ ሰጥቻት ነበር።
ለምን እንደፈለገችው ነግራህ ነበር?
አረ አልነገረችኝም። ጠየቀችኝ፣ ሰጥቷት።
እርግጠኛ ነህ አይደል?
ኪድዬን የምሬን ነው። ለምን እንደፈለገችው አልነገረችኝም። ምን ነው ያን ማድረግ አልነበረብኝም እንዴ?
አይ እኔ እንኳን እንደዛ ማለት አይደለም፣ ለማወቅ ስለፈለጉ።
ታዲያ ለምን እሷን ራሷን አይጠይቋትም?
መጠየቅማ እጠይቃታለሁ። ቀድሜ ካንተ ልስማ ብዬ ነው።
እኔ ምንም አልነገረችኝም።
አንተ ግን 50,000 ብር ያህልን ነገር ለምንድን ነው ለምን ፈለግሽ ሳትል የሰጣት?
ባለፈው ብሩን ካልሰጠኝ አንታረቅም ስትለኝ ሰጥቷት።
በጣም ትገርማለህ። ለማንኛውም ልጥራልህና ትሸኛለች።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ሀና በጥፋቷ ላይ ሌላ ጥፋት ደርባለች። ኖላዊ አባቷ ከቤት ተናዶ እንዲወጣ ካደረገችው በኋላ ጥፋቱን እንዳለ በእሱ ላይ ማላከኩን ተያይዘዋለች። ሀና ያናደደቻችሁ ካላችሁ እስኪ ብዛታችሁን like እያደረጋችሁ ግለጹልኝ። ሌላው እንደታወቀው ኖላዊ አሁንም ቢሆን ሀና ናፈቀችኝ እያለ ይገኛል። ግን ወደዛ ቤት ዳግም እንደማይሄድ ራሱ አስረግጦ ተናግሯል። ሀና ደግሞ ይባስኑ ብላ ሌላ ጥፋቶችን በአቶ ኖላዊ ላይ ስታስቀምጥ ነበር። ብሩንም እሱ እንደተቀበለ አድርጋ ነው የምታስበው። 50,000 ብሩን ማን ወሰደው አባዬ አንተ ነህ ስትለው ነበር። ሲከታተላትም የነበረው እርግብን አባቴ ነው ብሩን የወሰደው እሱ ነው ብላ የምታምነው ሀና አሁን ላይ ከአባቷ ጋር ትልቅ ቅራኔ ውስጥ ገብታለች። ሜላት ግን ወደ ራሷ ተመልሳለች። ሜላት ግን ይባስ ብላ እርግብን ስለጠረጠረቻት አሁን ላይ ምንም አይነት ነገር ከመናገር ተቆጥባለች። በክፍል 85 ላይ በወይዘሪት ሜላት ሁላችሁም ተደስታችኋል። ምክንያቱም ከሀና ጎን በመቆሟ። እርግብ ምንም ነገር ሳታቅ አቶ ኖላዊን ለማግኘት ከሰላም ጋራ ወስነዋል። የወይዘሪት ሜላት ባህሪ መቀየር እጅግ በጣም ደስ ይላል። ወይዘሪት ሜላት በአሁኑ ሰዓት ላይ ስለ ሀና ማሰብ፣ ስለ ሀና አስተውላ መመልከት ጀምራለች። ነገሮቹ እንዳሰበችው ያልሆነላት እርግብ ግን ቤቱ መቼ ይሆን በስሟ የሚሆንላት? ቤቱን ከሆነ በስምሽ አደርገዋለሁ ብላ ደጋግማ ደጋግማ እሷን ከክፍል እንድትወጣ ስታደርጋት አይተን ነበር። ምን ቢሰማት ነው ወይዘሪት ሜላት እንደዚህ አይነት ነገሮችን እየወሰነችው? በእርግብ ላይ እጅግ በጣም ብዙ ነገሮች ልታደርግ ያሰበችዋ ሜላት አሁን ላይ ወደኋላ ሸሸት እያለች ትገኛለች። እርግብ ሌላኛው ተንኮሏ ሀናን ማጥመድ ነበር። ሀናን አጥምዳታለች። በአሁኑ ሰዓት ላይ አባቴ ነው አንቺን የሚከታተልሽ፣ ሌላ ማንም ሰው አይደለም፣ በፎቶውና በመስቀሉ ምክንያት አድርጎ አንቺን እየተከታተልሽ ነው ባለቻት መሰረት እርግብም ሌላኛው ሴራዋን ጠንስሳባት ነበር። በሀና ላይ በቤተሰቦቿ ፊት አስጠርታ ነበረ። መስቀልና ፎቶውን ስለሰረቅሽ ብለው ብቻ ሳይሆን የሚከታተሉኝ 50,000 ብር ካላመጣሽ ብለው አስፈራርተውኝ ሰጥቻለሁ። እንዲሁም ደግሞ ወንድሜን ምናሴን ሊገሉብኝ የነበረ እነሱ ናቸው በማለት የሀናን አባት ከፍ ዝቅ አድርጋ ስትናገራቸው ሀናም እጅግ በጣም ተናዳ ሌሎቻችሁ እናንተ በጣም ስለተረዳችሁኝ አመሰግናለሁ፣ ከኔ ጎን ስለቆማችሁ አመሰግናለሁ። እናት ሆድ ግን አልተቀበለኝም፣ የእናት ሆድ ግን አላመነኝም በማለት ጥላቸው ስትወጣ አይተናት ነበረ። ሀና በዚህ ሰዓት ላይ እጅግ በጣም ብዙ አውጣጪ ነገር ውስጥ ብትሆንም ከአባቷ ኖላዊ ጋራ እጅግ ያልተጠበቀ መጥፎ ንግግሮችን ስትናገራቸው አይተን ነበረ። ይሄ ማለት ደግሞ አቶ ኖላዊ ከቤት ሳይመለሱ ቀርተዋል ማለት ነው። አሁን ላይ አቶ ኖላዊ ልጃቸው እጅግ በጣም ናፍቃቸው ልጄ ናፈቀችኝ እየተደበቅኩ ልያት እንዴ ሲሏቸው ነበረ። ለተምቹ አጎትም በአሁኑ ሰዓት ላይ ከሳቸው ጋር ሆኖ ብዙ ነገሮችን እያሳለፉ ቢሆንም የአቶ ኖላዊ ልጃቸውን መናፈቅ ግን እጅግ በጣም ተባብሶባቸው እንደቀረ፣ አንድ ቀን እኮ ነው ያደርከው፣ ብዙ ቀን እኮ አይደለም በማለት የልጅን ነገር አንተ ስለማታውቀው ነው፣ ልጅ ማለት በጣም ከባድ ነው እያሉ አቶ ኖላዊም ብዙ ነገሮችን ሲያሳዩን አይተናል። አቶ ኖላዊ እውነተኛ ነገርና አሳማኝ መረጃ ሳልይዝ በፍጹም ወደ ሀና አልሄድም አልቀርብም ሲሉ ነበር። እንባቸውንም እንደዛ ብለው ሲያብሱ አይተናል። አቶ ኖላዊ በቅርቡ አንድ መረጃ እንደሚያገኙ 100% እርግጠኛ ናቸው። ምክንያቱም አሁን ተምቹ ከነ ሜላት ቤት ይገኛል። እነ ሜላት ቤት ሂዶ ወይዘሪት ሜላት የጠየቀችው ጥያቄ ነበረ። ለልጄ ብር ሰጠሃታልን ብላ ጠይቀው ነበረ። አዎ ሰጥቻታለሁኝ። ለምን ሰጠሃት? ለምን ጉዳይ ፈልጌው ነው አለችው። አይ ለምንም ጉዳይ እንደሆነ አላወቅኩም፣ ግን ስጠኝ አለችኝ ሰጠኋት። እሺ አይ ተጣልተንም ስለነበረ ለዛም ለእርቅ ብላ ስለጠየቀችኝ ነው የሰጠኋት በማለት በተጣላንበት ሰዓት ላይ እንድንታረቅ ከፈለክ ገንዘብ ስጠኝ በማለት ሳቢያ እንደሰጣትና ሰላም እርቅ እንዳወረዱ እየነገራት ነበር ለወይዘሪት ሜላት። ወይዘሪት ሜላትም ተናዳ ጥላው ተነስታ ሄዳለች ማለት ነው። ሜላት የምትፈልገውን መረጃ ከተምቹ አግኝታለች። በአሁኑ ሰዓት ላይ ተምቹ የእሷን ፍቅር ይዞት የእርግብ ፍቅር ይዞት እጅግ በጣም የተቸገረ ቢሆንም ብዙ መረጃዎችን እየደበቀ ይገኛል። አሁን ላይ ግን ተምቹና እንዲሁም ደግሞ አሴር በተምቹ አንድ ሀሳብ ተስማምቷል። እሱም ምንድነው? እርግብ ሳትጎዳ፣ እርግብ መጥፎ ነገር ሳይደርስባት፣ ክፉ ነገሮች ሳይደርሱባት ቀስ ብሎ መረጃውን የማውጣትና የማስተካከሉን ሂደት ለመሄድ ፍቅሩን እንዲቀጥል ከእርግብ ጋር ይፈልጋል ማለት ነው። ተምቹ በዚህ ነገር ተስማምቷል። በስተመጨረሻ ላይ ያየነው አንድ ከባድ ነገር አለ። ዘሪሁንም ከእናቷ ከሜላት ጋር ተለያይቶ ከቤት ጉዳያቸውን ጨርሰው ከወጡ በኋላ እየሸኛት ነበረ። እየሸኛትም አሴር እደጅ ላይ ቁጭ ብሎ እየጠበቀው ነበር። በዛ ሰዓት ግን አንድ ነገር ነበር። ጋርዶችሽም እዚያ ሰፈር ይቆማሉ እንዴ በማለት ጥያቄውን አከታትሎ የጠየቃት ዘሪሁን በስተመጨረሻም ጎብኘት አድርጋ ስታያቸው የምታውቀው ከዚህ በፊት ከዚህ ቀደም ሱቋ ላይ መጥቶ ያየችውን አንድ ሰው ከአጥር ጥግ ላይ ቆሞ ያየችው እርግብ በማለት ጥላው እንግዲህ ቻው ተባብለው ከዘሪሁን ጋር ሲሄዱ ወዲያውኑ ይይዛትና እሷም ደግሞ ዘሪሁን ዘሪሁን እያለች እንዲያድኗት ተማጽኖ ስታደርግ በጥፊ ይመታታልና ወዲያው ነበር የወደቀችው። እርግብ ትሞት ይሆን ወይስ ደግሞ በህይወት ትቀጥላለች? ከቀጠለችስ በህይወት ምንድን ነው እጣ ፋንታቸው? የዘሪሁንስ እጣ ፋንታ ምን ሊሆን ይችላል? አሴርም እኔ ሊያዛት ሲለው አይ አንተን ስለማያውቁ ቤተሰቦቹ እኔ ይዣት ልሂድ በማለት ለማያውቁት እሱን ካወቁት ችግር ስለሆነበት እሱ ተሸክሟት ወደ ቤት እየሮጠ ነበረ። እርግብ ምን ልትሆን ትችላለች? እርግብ ከሞተች ወይም ደግሞ እርግብ ይሄ የመጀመሪያ ቅጣቷ ነው። ምክንያቱም እጅግ በጣም አብዝተው ስለነበር እርግብ። ወይዘሪት ባዩሽ አንድ እርምጃ ብትቀድሚ ወደፊት ነግሬሻለሁ፣ አስጠነቅቅሻለሁ እያለቻት የመጀመሪያውን እርምጃ የወሰደችባት ይመስለኛል። ቀጣዩ እርምጃ ወይዘሪት ባዩሽ ምን ሊሆን ይችላል? ሀናስ ምን ልታደርግ ትችላለች? የአባቷ ቤት አለመመለስ እጅግ በጣም ያሳሰባት መንገድ ዳር ወጣ ስትፈልገው አይተን ነበር። አቶ ኖላዊ ግን እውነተኛ መረጃ ማሳመኛ ማስጨበጫ ካልያዙ ወደ ቤት እንደማይመለሱ ደጋግሞ ሲናገሩ ነበር። እውነት አቶ ኖላዊ እድል ይቀናቸው ይሆን ወይስ ደግሞ እድል ሳይቀናቸው ቀርቶ ሀና ናፍቆት አሸንፏቸው ወደ ቤት ይመለስ ይሆን? እናንተስ ምን ትላላችሁ? ውድና የተከበራችሁ ስለመጣችሁ ስለተከታተላችሁኝ እያመሰገንኩ መልካም ጊዜን ተመኘሁላችሁ።